ብርሃኑ ነጋን የግራ ቂጡን ገርፌ ማስተማር እችላለሁ። ቁጭ አድርጌ። He don't know nothing። እንደውም እሱ ኢኮኖሚክስ አልተማረም። By the way ታውቃላችኋል፣ የተማረውን እዚህ ሀገር በጣም ትስቃላችሁ። ጉግል አድርጉ እንዳዩት የተማረውን ትምህርት። He's not ምንድን ነው ምጣኔ ሀብት አልተማረም፣ ውሸት ነው።
ትዕግስት እንዴት ነሽ?
እግዚአብሔር ይመስገን።
ምንድን ነው የምትሰሪው ትዕግስት?
ለጊዜው የቤት እመቤት ነኝ።
ለጊዜው የቤት እመቤት ነሽ። ወደፊት ምንድን ነው የምትሆኚው?
ስራ ነበረኝ።
ሸጥሽው?
አይ አልሸጥኩም።
አሳ በላሻለሁ ወይኔ brother ዛን brother ዛን።
አንተ ምን አሳምሮ ነው?
ኧረ አንተ የኔ ነገር ገርማ አሁን ከነጋ እኮ ነው አሳ ቆሮሶ አምስት በልቼ እኮ ነው። አንተ አሳ ከተበላ በኋላ ዋ ቆንጆ ነው ምናምን ብዬ አንተ 2 ሊትር ውሃ ጠጣበታለሁ። ወደ ውስጥ ቢነሱስ አሳዎቹ?
ወይኔ ወይኔ።
ኧረ ከዛ እኮ ነው የምነግርህ። ወደ 20 ምናምን አሳ አጥማጅ አይከበኝም። እኔ ነው የማወጣው፣ እኔ ነው የማወጣው። አንድ አንዱ ሳላስበው መረብ አፌ ላይ ቢጥልብኝስ? አረ ከዛ እኮ ነው ሲጎትተው ሙሉ ወድቄ ነው የወጣው።
ኧረ ው!
ወይ ወይ ወይ! ሁለተኛ ሁለተኛ ድግስ ቤት አብረኸኝ ብትሄድ ሁለተኛ።
አሁንስ በጣም በዛ። ምንድን ነው የምትይኝ? በቃ አትውሰዱኝ፣ አትውሰዱኝ እንዴ! በቃ ተጠላው አይደለ? ስተጠላው እበላለሁ። በቃ ምግብ እያየሁ ደግሞ ዝም ማለት አልችልም፣ አያስችለኝም። ነግሬያችኋለሁ። ይሄንን በቃ እንደ መጥፎ ባህሪ የሚሆን እንደ መጥፎ አስቸጋሪ ሰው ቢሆን በቃ አምናችሁ ተቀበሉ። በቃ ይሄ የኔ ባህሪ ነው።
ታወራለህ እንዴ? ያንተ እኮ ከፋ እንዴ! ሰው አፍ ውስጥ እያኘከ በእጁ ጠቅልሎ ይዞ እንዴት በአይኑ ወረፋ ይዛል እንዴ? ምን አይነት ሆዳም ነገር! ሆድ ውስጥ የሆነ ጅብ ምናምን ታስሯል። አንተ ሳታይ እንዴ!
ፍቅር ሆድ ውስጥ ያለው ጅብ ራሱ ሆዳም ነው። የምር ጅል አንተስ አልበላህም? ቆልላ አይደል ያነሳው?
ማ የኔ ባል ፍቅር እቤቱ የማይበላ ለራስ ወስፋታም እንዴ! ተን አመስ ጠግብ እንዴ! የእናቶች ዥንጉርጉር አለ። አንተ እኮ በበርሜል ቢቀርብ ትጨርሳለህ። ለምን ግን የምግብ review ምናምን አትጀምር? የምር ነፃ ትበላለህ።
አንቺ brother ዛሬ ሰማሽ? አሜሪካ ውስጥ እኮ 2000 ሰው ሞተ ተባለ። ኧረ አንተ አትቀልድ። በእኛ ስንት ማለት ነው?
አንዱ ምንድን ነው እንደውም ያለው ቦሌ ሱፍ ተደርጎ ነው እንደሚገባው አይደለም ቆዳ ተደርጎ ነው። ኧረ ጎበዝ ከባድ የመናናቅ situation ላይ ደርሰናል። አንዱ ከላይ ምን ብሎ DM አደረገልኝ፣ በንቃትም ሆነ በስልጣኔ ድሮም ቢሆን እኛ ነን የምንሻለው ከሸገር ልጆች አለ። እውነትም ነቅተሃል አንተ እንኳን DM ያደረግልኝ። አቤት comment ላይ ቢሆን ወንድሜ በቃ ተስፋ እስክትቆርጥ ነበር የሚሰድቡክ። አሁንም ግን እኔ አልተውህም። የቱ ንቃት bro፣ የትኛው ስልጣኔ? አንተ እረፍ። አንዱ ጀለስ እኮ ከአዲስ አበባ ወደ እናንተ ሀገር ስራ ተልኮ ገቢናችሁን እንኳን አታውቁትም ምን እንደሚመስል፣ ፎቶ የላችሁ፣ መታወቂያ ሊያወጡላችሁ ብለው እዛ ፎቶ የለም እና እሱ ሊተባበር ምናምን ነገር ብሎ ስልኩን አወጣና አንድ 50 ከላይ ሰብስቦ ጉርድ ፎቶ በስልኩ አነሳቸውና ከተማ ሄዶ ሊያሳጠብ ሲሸገር መጥቶ ሊያሳጠብ ሲል ከአንዱ በቀር አጋጣሚ ሆኖ ሌሎቹ ተደልተዋል ማለት ነው። ያራዳ ልጅ አይደለ? አንዱን 50 ቦታ አድርጎ አባዝቶ ሰጣቸው። ይሄ ነው ስልጣኔ። አንተ እሬቻ ልታከብር ስትመጣ እኮ በመስታወት ፊትህን እያሳየን እኮ ብር ስንቀበል የነበረ ሰዎች ነን። አቤት የሸገር ልጆች! እንደ ሸገር ልጅ ክፋትና ማለት ነው ተንኮል ቢሆን ኖሮ፣ እናንተ ላይ እንደሰራው ግፍ ቢሆን ኖሮ እኛ በህይወት አንኖርም ነበር እስከ ዛሬ ድረስ። አንተ እጅህን ይዘን አስፋልት እንዳላሻገርን፣ ቁጭ ብሎ መጸዳዳት እንዳላስተማርን፣ አሁን መተህ ስልጣኔ እኛ ምናምን። አንዱ ምንድን ነው እንደውም ያለው ቦሌ ሱፍ ተደርጎ ነው እንደሚገባው አይደለም ቆዳ ተደርጎ ነው።
ኧረ ሞትኩ።
ውይ ሆዴን አመመኝ። አግዙኝ የሸገር ልጆች፣ አቅም የለኝም። ግን ቀስ እያላችሁ አደራችሁ። አቤት ሞራል! እኔ የእናንተ አይነት ሞራል ቢኖረኝ በስመ አብ ቤተ መንግስት ነበር ሄጄ ሀሺሽ የምሸጠው። ራስህን ችለህ አውራ እዛ እዚህ ሸገር ላይ መጥተህ ፊት አትበል ቆረቆራ።
አማራ ነሽ?
እኔ ዘር ነገር አልወድም፣ ግን ያው ኢትዮጵያዊ ነኝ።
ከየትኛው ከፈረስ ነው የተወለድሽው? ከአህያ?
ኧረ ሞጣዬ።
እኮ በአንቺ እየሳቀብሽ እኮ ነው። ምን ያህል መሀይም ኋላ ቀር ሽንኩርት ከታፊ ሆነሽ እንደቀረሽ እኮ እያጋለጥንሽ ነው። አየሽ፣ አማራ ነሽ ኦሮሞ ነሽ ስትባይ መግለጽ አለብሽ። ዘር የዘር ኢትዮጵያ ውስጥ ያለው የዘር ፖለቲካ ማነሽ አንቺ?
እውነት ለመናገር በእናቴም በአባቴም ንጹህ ጎጃሜ ነኝ።
እና ጎጃሜ እንደዚህ አይነት ከርፋፋ ነው ማለት ነው።
ከብዙ ትዝታዎች ጋር የሚነሳ የአዲስ አበባ ሰፈር ጥቀሽ።
መገናኛ።
ከብዙ ትዝታዎች ጋር የሚነሳ የአዲስ አበባ ሰፈር ጥቀሽ። መገናኛ። መገናኛ እኮ ተዘረፍኩ ነው እንጂ።
ቆንጂት ቆንጂት፣ በጣም ነው የምታምሪሽ። በጣም አመሰግናለሁ። ኢንስታግራም ምናምን ትጠቀሚያለሽ እንዴ? አረ ንጹህ የተፈጥሮ ቆዳዬ ነው እንዴ።